ሰላም ሰላም የነዚህ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦች ለዚህ ቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። Subscribe like ብታደርጉልኝ ደግሞ እጅግ ከልብ ነው የማመሰግነው ማለት ነው። እንግዲህ ትላንትና የተለያየ ቪዲዮ ተለቋል። እንግዲህ ብዙ ሰው የራሱን የተሰማ ብዙ ሰው ብዙ ነገር ያወራል። በጣም የሳቀኝ ብዙ ነገሮች አሉ። በነገራችን ላይ ግን እኔ በዚህ ሰዓት በጣም የማዝነው እውነት ለመናገር በተለይ ደግሞ አብርሽና ሩታ ላይ የተካሄደ ያለው በጣም የሚያሳዝነው። በነገራችን ላይ በጣም ነው የምወዳቸው። ሲያጠፉ ያው የማይመችን ነገር ሲኖር ይናገራሉ። እኔ ታውቃላችሁ አላስመስልም ለዩቱብ ብዬና ብዙ የሚያስመስሉ ልጆች ሊኖሩ ይችላሉ። እነሱን ሊወክል አልችልም። ግን አንድ አልሳደብም ከሌሎችም የሚለየን አንዱ ማለት ነው። አልሳደብም በጭራሽ ማለት ነው። አስተያየት መስጠት ካለብኝ በአግባቡ ለነሱ በቃ ትክክል አይደለም ለእኔ ታየ ማለት ነው። ትክክል ያልሆነ ነገር ልናገር ይችላሉ። በተረፈ ግን እንደዚህ ህይወታችሁ እስከሚበጠብጥ ድረስ ከባድ ነው። በነገራችን ላይ እውነት ለመናገር ይሄናል እውነት ድራማ ከሆነ ይሄናል ይሄዳሉ ብላችሁ ታስባላችሁ? እኔ አላቅም፣ ግራ ገብቶኛል እማውራ ማለት ነውና አንዳንድ ነገሮችን እያየው ነበር ትላንትናና በእርግጥ ብዙ ሩታ ያጠፋች ብዙ ነገር አለ። በተለይ ትላንትና እውነት ለመናገር እሷ መውቀስም አልፈልግም፣ ያው ሴት ልጅ ስለሆንኩ ማለት ነው። ግን ያ ልጅ ቢያንስ ባታስገባ ደስ ይለኝ ነበር። እና እንግዲህ ብዙ ሰው ምን ይላል፣ እሷን ቢወዳት ኖሮ እውነትም አይወዳትም፣ እንደዛ አሽቀንጥሯት ወደ ውጭ ጣላት የሚሉ ብዙ ነገሮች አሉ። አብረሽ ታውቃላችሁ፣ ሾካይ ነው በጣም ለነገሮቹ በጣም ፈጣኝ ነው፣ ለመወሰን ፈጣኝ ነው። እና በነገራችን ላይ አብረሽ የሆነ ችግር አለበት። ችግሩ ምን እንደው ታውቃላችሁ? የእሱ ብቻ እንዲሰማ ይፈልጋል፣ ሰውን አዳምጥም እና እሱ ችግር አለበት። ግን ሩታ ያጠፋች ምንድን ነው ማስገባት አልነበረበትም። እውነት እንዲህ እሱን መሆኑን አውቃለች፣ ለምን አስገባች? እሱ ትልቅ ጥፋት ነው። ገባችሁ አይደለም? ለማንኛውም ማለት ነው ብዙ ሰው ድራማ ነው። እኔ እንግዲህ አላቅም። እግዚአብሔር ማለት እኔ አሁን ያሳስበኝ ምን ታውቃላችሁ? ቤተሰብ ምን ይላል? ምንም ያልገባቸው ስለ ሚዲያ ስለ ዩቱብ ምንም ያልገባቸው እናትና አባት ምን ይላል? በዚህ ሰዓት ልጃቸው እንደዚህ ስትሆን ይሰማቸዋል። እውነትን ነው የምላችሁ ይሰማቸዋል። በተለይ ደግሞ ሩታ ለቤተሰብሽ አስቢ። የእውነት ባይጠቀሙብሽ ደስ ይለኛል። እውነት ለመናገር ታውቃላችሁ፣ አብርሽ ብቻውን ቢመጣ አይታይለትም። እውነቱን እንነጋገር፣ ሩታ ብዙ ሰው ይወዳታል በጣም ማለት ነው። የሩታ ወዳጅ የሆኑ ብዙ ሰዎች አሉ። እውነት ለመናገር የሚያስመስሉ ዩቱብ ላይ ዝም ብለው የሚንጫጩት ማታ ይቻለው እኔ ቦታ እኝኝኝ የሚሉት አሉ፣ የሚያስመስሉ አሉ። የራሳቸውን ቢዝነስ የእሷን ስም ካልተጠቀሙ ካላስመሰሉ 200 130 አይሰበሰቡም። ስለዚህ እነሱም ታያቸው ብዙ ቲክቶክ ላሉት ብዙ ሩታ የሚወዱ አሉና በጣም የተጠቀመበት ነው አብረሽ። በነገራችን ላይ በጣም ከምላችሁ በላይ ማለት ነው ሩታን የተጠቀመባት ነው። እውነቱን እንነጋገር፣ ገባችሁ አይደለ? እቺ ልጅ ከአብርሽ እንኳን ብትለያየ ምን አይነት ህይወት እንደሚያጋጥም አናውቅም። ሴት ልጅ ናት ታውቃላችሁ። የአሁኑ ሰዎች ያሁን ከዚህ በፊት የሰራችውን ጎልጉሎ የሚያወጡትና በተለይ ደግሞ ከዚህ ድርጊት ብትቆጠቢ ደስ ይለኛል። በተለይ ሩታ ማለት ነው ሴት ልጅ ነሽ፣ እንደዛ ሲያንገላታሽ ከባድ ነው። ብዙ ድራማ የሚያስመስሉ አሉ። አሁንም 100% አላምናቸውም። በእርግጥ ነገ ድራማ ነው ወይም ደግሞ prank ነው ብላችሁ የምትመጣላችሁና ትላንትና በቃ ምን ልበላችሁ የሚያስቅም ነገር አለ፣ የሚያሳዝንም ነገር አለ። ሩታ ናት ያሳዘነችን። በእርግጥ እንደዛ ሲገፈትራት አይወዳትም፣ ቢወዳት ከቤት አባረርም ስል ነበረ ዳኒ። በሩ ላይ ቁጭ ብሎ ደግሞ ማለት ለማልቀስ የሞከረ ነበረ። ምንም ግራ ነው የምትገቡት። አምሮበት ነው ሄደ። በነገራችን ላይ ሆነች ልጅ ምን እንዳለ ታውቃላችሁ? በቃ የዳኒ ስራ በጣም ይመች ነበር። በነገራችን ላይ ማለት ችሎበታል። በነገራችን ማለት ማስመሰል አስመስሎ መስራት በጣም ችሎበታል። ግን በዚህ ደረጃ ሰው ቤት ሄዶ ድፍረት ነው። በሰው ቤት ሄዶ ባትበጥበጥ ዳኒ ብትቆጠብ አሪፍ ነው። እውነት ትዳር ነው ይሄ፣ ቀልድ አይደለም።
በተለይ ደግሞ ከባድ የሚያደርገው ምንድን ነው? ቤተሰብ ጋር ሽማግሌ ተልኳል። ምን ይባላል ቤተሰብ? እኔ እውነት እኔም በሩታ የሚያፍሩ ነው የሚመስለኝ። ይሄ ቪዲዮ በተለይ ሲያዩት፣ የሚሰራ ስራ ሲያዩት የሚደነግጡ የሚያፍሩ ነው የሚመስለኝ። እኔ ለመሳለች በክብር ሽማግሌ ተቀብለው ብዙ ነገር ላይ የተጠባበቁ ነው ሰርጋችሁ እና ወደ ራሳችሁ ተመለሱ። ሩታና አብርሽ እንደዚህ አይነት ስራ ባሰሩ አሪፍ ነው። ብዙ ሰው ደግሞ የለመደ ቤት ድረስ መጥቷል ዳቦ ሊበላ የሚሉትም አሉ። አቤት አቤት፣ እኛ እኮ ማናወራ ነገር የለም። አቤቱ ሰማይና ምድር እንዲዘረጋ ግን ጥሩ አይደለም፣ ጥሩ አይደለም። ወደ ራሳችሁ ተመለሱ። ለማንኛውም እኔ እንዲበጠበጡ አልፈልግም። እውነቱ ስነግራችሁ ሩታና አብርሽ ማለት ነው በፍቅራቸው ቢቀጥሉ ደስ ይለኛል። ግን አብርሽም ተረጋግተህ ሩታን ማዳመጥ አለበት ብዬ አስባለሁ። በተለይ ደግሞ በዚህ ሰዓት ከሩታ ጎን መሆን አለበት ብዬ አስባለሁ። እሱ ራሱ ያለፈ ታሪክ ይዞ ሲመጣ ያለፈ ነገር አይመለከተኝም ከዚህ በኋላ ብለህ ከለላ መሆን ነበረብህ። እሷን ገፈትረግ ጭራሽ እኮ ሰጠው እንዴ! ጭራሽ እኮ ሚስትህን አወጣና ብዙ መስዋዕትነት የከፈልክባት ውሰድ አልከው እኮ በፍቃድክ ማለት ነው። እና ለማንኛውም ራስን ጠብቅ።